ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኺላፍ ክፍል 3። እናንተ ያመናችሁ ሆይ ከውስጣችሁ ወንዶች በወንዶች አይሳለቁ፣ ምናልባትም የሚፌዝባቸው ወገኖች ከእነርሱ ከሚያፌዙት የበለጡ ሊሆኑ ይችላሉና። ሴቶችም በሴቶች ላይ አይሳለቁ፣ ምናልባትም የሚፌዝባቸው ወገኖች ከእነርሱ ከሚያፌዙት የበለጡ ሊሆኑ ይችላልና። አንደኛው ሌላኛውን አያነውር፣ በመጥፎ ስሞችም አትጠራሩ። ከእምነት በኋላ በመጥፎ ስያሜ መጠራራት እኩይነት ነውና። እነዚያ በንስሐ ወደ አላህ ያልተመለሱት በእርግጥም በደለኞች ናቸው። እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ታቀቡ፣ የጥርጣሬ ከፊሉ ኃጢአት ነውና። አንደኛችሁ የሌላኛችሁን ነውር አይከታተል፣ እርስ በእርስም አትተማሙ። ከመካከላችሁ የሞተ ወንድሙን ሥጋ መመገብ የሚሻለን? ሁላችሁም ይህን ትጠላላችሁ፣ ሐሜትንም ይህን ያህል ልትጠሉት ይገባል። አላህንም ፍሩ፣ አላህ ንስሐን ተቀባይ አዛኝም ነውና። ሱረቱል ሁጁራት ቁጥር 11። ቁርአን መለያየትን በጥብቅ አስጠንቅቋል። እንዲህም ይላል፣ እርሱ ከበላያችሁ ወይም ከበታቻችሁ ቅጣትን ሊልክ ወይም በቡድኖች ከፋፍሎ እርስ በእርስ ሊያፋጃችሁ ቻይ ነው በላቸው። ሱረቱል አንዓም ቁጥር 65። ሰዎች በተለያዩ አንጃዎች ተከፋፍለው የሚራኮቱት የአላህን ሱብሓነሁ ወተዓላ መንገድ በመሳታቸውና የአላህን መልእክት መከተል በመተዋቸው ምክንያት በሚወርድባቸው ቅጣት ሳቢያ መሆኑን ቁርአን ገልጿል። አላሁ ሱብሓነሁ ወተዓላ ልክ እንደ ሉጥ ሕዝብ ከሰማይ ከሚወርድ ወይም ልክ እንደ ቃሩን ከምድር ከሚመጣ ቅጣት ጋር አቆራኝቶታል። እንዲህም ብሏል፣ እነዚያ እምነታቸውን የከፋፈሉና የተለያዩ አንጃዎች የሆኑት አንተ የእነርሱ ወገን አይደለህም። ጉዳያቸው ለአላህ የተተወ ነው። ተገቢ ቅጣት ይቀጣቸዋል፣ ይሰሩት የነበረውንም ሁሉ ይነግራቸዋል። ሱረቱል አንዓም ቁጥር 159። ኢብን አባስ እንዳሉት ይህ የቁርአን አንቀጽ የወረደው ሃይማኖቶቻቸውን የለያዩ አይሁዶችንና ክርስቲያኖችን በማስመልከት ነው። ሌሎች የቁርአን ተንታኞች ደግሞ ከዚህ ሕዝብ ውስጥ መንገድ የሳቱ አስተሳሰቦችን የሚከተሉ ወገኖችን በሚመለከት የወረደ አንቀጽ እንደሆነ ተናግረዋል። ኢብኑ ከሲር እንዲህ ብለዋል፣ ይህ አንቀጽ ከአላህ ዲን የተነጠለን ሁሉ የሚመለከት ነው። ምክንያቱም አላህ መልእክተኛውን ቅን መመሪያና እውነተኛ ሃይማኖት አስይዞ ልኳቸዋል። ከሌላው ሃይማኖት ሁሉ በላይ ሊያደርገው ወስኗል። ሸሪዓቸውም አንድ ነው፣ ውዝግብና ልዩነት የለበትም። በእርሱ ጉዳይ ላይ ተወዛግበው በተለያየ አንጃ የተከፋፈሉ ወገኖችን ነቅፏል። መልእክተኛውም ሰለላሁ ዐለይሂ ወሰለም የእርሱ ወገን እንዳልሆኑ ገልጿል። ይህ አንቀጽ የተከታዩን አንቀጽ መንፈስ ያዘለ ነው። ከሃይማኖት ያንን ወህኒ ያዘዘበትን ደነገገላችሁ፣ ወደ አንተም ያወረድነውንና ኢብራሂምንም ሙሳንም ኢሳንም ያዘዝንበትን ሃይማኖት ቀመርንላችሁ። ሁሉንም በዚህ ሃይማኖት ላይ ጸንታችሁ ተገኙ፣ በእርሱ ላይ አትለያዩ በማለት አዘዝን። አላሁ ስብሓነሁ ወተዓላ ከመጽሐፉ ባለቤቶች ወደ አንጃዎች የተከፋፈሉትን ክፉኛ ማውገዙና መንቀፉ በበርካታ የቁርአን አናቅጽ ተገልጿል። በዚህ ጥናት ውስጥ ከፊሎቹን በየአጋጣሚው እንጠቅሳቸዋለን። ከነበያዊ ሱና በቁርአን የተገለጸው የአንድነት ጥሪና መለያየትን ማስጠንቀቁ በሐዲስም አጽንኦት ተሰጥቶት ተዘክሯል።
ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ወደ አንድነት ተጣርተዋል። መለያየትን፣ መወዛገብንና መበታተንን ነቅፈዋል፣ አስጠንቅቀዋል። ወደ ፍቅርና ወንድማማችነት ጥሪ አቅርበዋል። መጣላትንና መናቆርን ደግሞ አውግዘዋል፣ አስጠንቅቀዋል። ይህን በማስመልከት የተላለፉ ሐዲሶች በርካቶች ናቸው። ቲርሚዚ ኢብኑ ዑመርን ረዲየላሁ አንሁ በመጥቀስ እንዲህ ሲሉ አስተላልፈዋል። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ጃቢያህ በተባለ ቦታ እንዲህ ሲሉ ንግግር አደረጉልን። ነቢዩ ከኛ መሃል የቆሙበትን ሁኔታ እኔም ከናንተ መሃል ቆሜያለሁ። ያኔ እንዲህ ብለውናል፣ ባልንጀሮቼን ከነርሱ ቀጥሎ ከነዚያም ቀጥሎ ያሉትን አማኞች ጉዳይ አደራ፣ አንድነትን አጥብቃችሁ ያዙ፣ መለያየትንም ተጠንቀቁ። ሰይጣን ከአንድ ጋር ነው፣ ሁለት ሲሆኑ ይበልጥ ይርቃል። የጀነትን ምቾት የፈለገ አንድነትን አጥብቆ የያዝ። ቲርሚዚ ዘግበውታል። ኢብኑ አባስ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የአላህ እገዛ ከህብረት ጋር ነው። ቲርሚዚ ዘግበውታል። ኢብኑ ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ የኔን ተከታዮች በጥመት ላይ አያስማማቸውም። የአላህ እገዛ ከህብረት ጋር ነው። ህብረትን የተነጠለ ወደ እሳት ተነጥሏል። ቲርሚዚ ዘግበውታል። እንዲህም ብለዋል፣ ህብረትን አንዲት ስንዝር ያህል በተነጠለበት ሁኔታ የሞተ የጃሂልያ ሞት ሞቷል። ቡኻሪና ሙስሊም ዘግበውታል። የነቢዩን ሱና ወደ አንድነትና ወንድማማችነት በበርካታ ቦታዎች ላይ በተለያየ ስልት ጠርቷል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሙስሊም ለሙስሊም ወንድሙ ነው። የወንድሙን ጉዳይ የፈጸመ አላህ የእርሱን ጉዳይ ይፈጽምለታል። ቡኻሪና ሙስሊም ዘግበውታል። ከእናንተ አንዳችሁ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም። ቡኻሪና ሙስሊም ዘግበውታል። ነፍሴ በእጁ በሆነችው ጌታ እምላለሁ፣ እስካላመናችሁ ድረስ ጀነት አትገቡም፣ እስካልተዋደዳችሁ ድረስ አታምኑም። ስትሰሩት የምትዋደዱበትን ተግባር ልንገራችሁን? በመካከላችሁ ሰላምታን አብዙ። ሙስሊም ዘግበውታል። ሙስሊሞች ደማቸው እኩል ነው። ለዝቅተኛው የህብረተሰብ ክፍል ሳይቀር የጥበቃ ዋስትናው ከለላው ይሰጣል። ሩቅ ያለው ከለላ መስጠት ይችላል። በሌሎች ላይ ይተባበራሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው መጣላትን፣ መቃቃርን፣ መኳረፍን በጣም አስጠንቅቀዋል። አነስ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አትጠላሉ፣ አትመቀኛኙ፣ አትዟዟሩ። የአላህ ባሮች ሆይ ወንድማማቾች ሁኑ። አንድ ሙስሊም ወንድሙን ከ3 ቀናት በላይ ሊያኮርፉ አይገባም። ቡኻሪና ሙስሊም ዘግበውታል። አቡ አዩብ አልአንሷሪ ባስተላለፉት ሐዲስ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ሰው ወንድሙን ከ3 ቀናት በላይ ማኩረፍ የለበትም። ሲገናኙ ይህም ያን ያም ይህን ይሸሻል። ከሁለቱ በላጩ ቀድሞ ሰላምታ ያቀረበው ነው። ቡኻሪና ሙስሊም ዘግበውታል። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጥርጣሬን ተጠንቀቁ። ጥርጣሬ ከወሬዎች ሁሉ ሐሰተኛው ወሬ ነውና አትፈላፈሉ፣ አትሰላለሉ፣ አትጫረቱ፣ አትመቀኛኙ፣ አትጠላሉ፣ አትዟዟሩ። የአላህ ባሮች ሆይ ወንድማማቾች ሁኑ። ቡኻሪና ሙስሊም ዘግበውታል። አቡ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሙስሊም የሙስሊም ወንድሙ ነው። አይበድለውም፣ አያዋርደውም፣ አያናንቀውም። አላህን መፍራት ተቅዋ ከዚህ ላይ ነው አሉ ወደ ደረታቸው እያመላከቱ። ከዚያም እንዲህ አሉ፣ ለአንድ ሰው ከወንጀል ሙስሊም ወንድሙን ማናናቁ ብቻ በቂው ነው። ለሁሉም ሙስሊም ደሙም ገንዘቡም ክብሩም ሐራም ነው። ሙስሊም ዘግበውታል። እንዲህ የሚል ሐዲስም ተዘግቧል። ሰኞና ሐሙስ የጀነት በሮች ይከፈታሉ። በአላህ ላይ ያላጋሩ ሁሉ ምህረት ይደረግላቸዋል። በእርሱና በወንድሙ መካከል ጥል ያለበት ሰው ሲቀር።
ጠበኞችን በተመለከተ ግን እነዚህን እስኪታረቁ ድረስ አቆዩአቸው፣ እነዚህን እስኪታረቁ ድረስ አቆዩአቸው ይባላል። ሙስሊም ዘግበውታል። አቡ ደርዳ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሶላት ከጾምና ከሶደቃ የበለጠ ሥራ ልንገራችሁን በማለት ጠየቁን። የአላህ መልእክተኛ ሆይ አዎን ይንገሩን አሏቸው። በሰዎች መካከል እርቅ ማውረድ ነው፣ የሰዎች ጥልና መናቆር ይመልጣልና አሉ። ትርሚዚ ባስተላለፉት ዘገባ እንዲህ ብለዋል። ይመልጣል ስላችሁ ጸጉርን ማለት አይደለም ሃይማኖትን እንጂ። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስም እንዲህ ብለዋል። እርስ በእርስ መጣላትን ተጠንቀቁ፣ ሃይማኖትን ይመልጣል። ትርሚዚ ዘግበውታል። ዙበይር ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ በፊት የነበሩት ህዝቦች በሽታ ወደ እናንተም ሰርጎ ገብቷል። እርሱም ምቀኝነትና ጥላቻ ናቸው። ጥላቻ ይላጫል፣ ጸጉርን ማለቴ አይደለም ሃይማኖትን ማለቴ እንጂ። ነፍሴ በእጁ በሆነችው ጌታ እምላለሁ፣ እስካላመናችሁ ድረስ ጀነት አትገቡም፣ እስካልተዋደዳችሁ ድረስም አታምኑም። ትርሚዚ ዘግበውታል። ኢብኑ አባስ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሶስት ሰዎች ሶላታቸው ከራሳቸው በላይ ስንዝር ታህል ከፍ አትልም። ሰዎች እየጠሉት ኢማም ሆኖ ያሰገደ፣ ባሏ የተቆጣባት ሆና ያነጋች ሴትና የተኮራረፉ ወንድማማቾች። ኢብኑ ማጃህ ዘግበውታል። አቡ ኸራሽ አልአስለሚ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ወንድሙን ለዓመት ያኮረፈ ደሙን እንዳፈሰሰ ነው። አቡ ዳውድ ዘግበውታል። ጃቢር ኢብኑ አብዱላህ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሰይጣን በአረቢያ ባሕረ ሰላጤ ውስጥ ሰዎች እንደማያመልኩት ተስፋ ቆርጧል። ግን በመካከላቸው ጥል እንዲነሳ ማድረግ ይችላል። ሙስሊም ዘግበውታል። ኢስላም መለያየትን ምን ያህል ይጠላል? ኢስላም መለያየትን በጣም ከመጥላቱ የተነሳ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቁርአን ንባብ እንኳ ውዝግብ የሚያመጣ ከሆነ እንዲቆም አዘዋል። ጁንዱብ ኢብኑ አብዱላህ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ቁርአንን ቀልቦቻችሁ እስከ ተጣጣሙ ድረስ አንብቡ፣ ስትወዛገቡ ግን ትታችሁ ተነሱ። ቡኻሪና ሙስሊም ዘግበውታል። ውዝግቡ ሌላ መጥፎ ነገር እንዳያስከትል ሂዱ፣ ተበታተኑ ማለት ነው። ቁርአን መቅራት ከሙስሊሞች ዘንድ ያለው ደረጃ ይታወቃል። አንባቢው በእያንዳንዱ ፊደል 10 ምንዳ ያገኛል። ይህም ሆኖ ግን ወደ ውዝግብ የሚያመራ ከሆነ ቁርአንን ማንበብ እንኳ መቆም እንዳለበት አዘዙ። እንዲቀጥል አልፈቀዱም። ምንም እንኳ ውዝግቡ በአቀራር ስልትና ሂደት ላይ እንኳ ቢሆን ካልተግባቡ ሊለያዩ ወይም በየግላቸው እንዲያነቡ አሳሰቡ። በዑመርና በሂሻም በኢብኑ መስዑድና በሌሎች ሶሃባዎች ረዲየላሁ አንሁማ መካከል የቁርአን ንባብ ስልትን አስመልክተው በተወዛገቡ ጊዜ መልእክተኛው ሰለላሁ ዐለይሂ ወሰለም ሁላችሁም አሳምራችሁ አንብባችሁታል ሲሉ መልሰውላቸዋል። ወይም ደግሞ ውዝግቡ በመልእክቱ ዙሪያ ሊሆን ይችላል። እናም የሐዲሱ መልእክት ቁርአንን በመልእክቱ እስከተስማማችሁበት ቦታ ድረስ አንብቡት፣ ተግብሩትም። የሐሳብ ልዩነት ወይም ወደ መለያየት የሚያመራ ሻሚ ነገር በሚያጋጥማችሁ ጊዜ ግን ማንበብን አቁሙና ግልጽና የሚያስማማችሁን መልእክት ያዙ። የማያግባባችሁንና ወደ ልዩነት የሚመራችሁን ተውት ማለት ነው። በሌላ ሐዲስ እንዲህ በማለት ገልጸዋል። አሻሚውን የሚከተሉትን ስታይ ተጠንቀቃቸው። አልሐፊዝ ኢብኑ ሐጀር እንዳሉት ይህ ሐዲስ አንድነትንና መጣጣምን ያበረታታል፣ ወደ መግባባት ይጠራል፣ ውዝግብንና መለያየትን እንደዚሁም በቁርአን ያለ አግባብ መከራከርን ያስጠነቅቃል። አንድነትና መግባባት ለምን አስፈለገ? ኢስላም ለአንድነትና መግባባት ለምን ጓጓ? መወዛገብንና መለያየትን ለምን አስጠነቀቀ? ጥልና መናቆርን ለምን አወገዘ? ተጨባጩ እንደሚያሳየው አንድነት በሕዝበ ሙስሊሙ ሕይወት ውስጥ በርካታ ጠቀሜታዎች አሉት።
ጥቂቶቹን ቀጥሎ እንመለከታለን። ይቀጥላል።